ተነስቷል በጋራ፣ ጀግና ተነስቷል በጋራ፣ ትግል ነውና መራራ፣ ትግል ነውና መራራ፣ ጀግና ተነስቷል በጋራ።
አርበኛ ዘመነ ካሴ ለመጀመሪያ ጊዜ ለፍትህ መጽሔት ስለነበረበት ሁኔታ ተናገረም። አርበኛ ዘመነ ካሴም ኩራት ተሰምቶኛልም ብሏል። ለምን በዝርዝር እንመለከታለን። የቀጣዩን ሰኞ የዘመነ ካሴን የፍርድ ቤት ቀጠሮም ለመከታተል ከአውሮፓና ከአሜሪካ ሳይቀር ህዝቡ እየጎረፈ ነው። አገዛዙም ተጨንቋል። በዚህ ጉዳይም ዘርዘር ያለ መረጃ ይዘናል። በአርበኛ ዘመነ ካሴ ጉዳይ የውሸት መረጃ ያሰራጩ የመንግስት ሚዲያዎችና ተከፋይ አክቲቪስቶች ተዋረዱም። ከአርበኛ ዘመነ ካሴ ኪስ ተገኘ የተባለ ገንዘብ ለቤተ ክርስቲያን በወጣቶች የተዋጣ ገንዘብ ነው ተብሏል። ስለ አርበኛ ዘመነ ካሴም ትክክለኛ መረጃ ያወጣሉ ተብሎም የታሰሩ ወጣቶችን ተፈቷል። የጃዊ ሚሊሻዎች መጀመሪያ አርበኛ ዘመነ ካሴ ይፈታና እነዝመት ብሏል። አርበኛ ዘመነ ካሴ ኬላ በመዝጋት መከሰሱ አነጋጋሪ ሆኗል። ብዙዎች አዲስ አበባን አማራዎች እንዳይገቡ ያደረገው ዘመነ ካሴ ነው ወይ እያሉ ነው። በነገራችን ላይ ኢሬቻ በዓል እስከሚከበር የአማራ ክልል ተጓዦች ወደ አዲስ አበባ አይገቡም በመባሉም አፋጣኝ ሕክምና የሚያስፈልጋት አንዲት እናት ሕይወታቸው አልፏል። ይሄ ሲሆን የኦሮሚያ ክልል መንግስት መረጃ የለኝም ብሏል። ከኬንያ በሞያሌ በኩል ለኢሬቻ በዓል ወደ አዲስ አበባ ኬንያውያን እየገቡ ነው፣ አማራዎች ግን አይገቡም መባሉ አነጋጋሪ ሆኗል። ይሄ ሆኖ እያለ ደግሞ አገዛዙ አርበኛ ዘመነ ካሴን ኬላ በመዝጋት ለመክሰስ ሞክሯልም ተብሏል። ከአርበኛ ዘመነ ካሴ ኪስ ተያዘ የተባለው ገንዘብ የጽዋ ማህበራት መሆኑ ተረጋግጦም ለወጣቶች እንዲመለስ ተወስኗል። እነዚህንና ሌሎች መረጃዎችን ይዘን መጥተናል። መረጃዎችን በዝርዝር እናስደምጣችኋለን። አርበኛ ዘመነ ካሴ እንዴት እንደተያዘ አጋለጠም። አርበኛ ዘመነ ካሴ ወደ ባህር ዳር ለመምጣት ከ13 ሰዓት በላይ በእግሬ ተጉዣለሁ። ወደ ባህር ዳር የመጣሁት ሁለት መንታ ዓላማዎችን አንጠልጥዬ ነው ብለዋል። ሁለት ዓላማዎቹም እርቅና ሽምግልና ስለተባለም እርቁን እንደ ማምለጫ በመጠቀም ቦታ መቀየርም መረጥኩ። ምክንያቱም ከነበርኩበት ጫካ በቆይ በጥቅም የተገዙ ከዳተኞች በዝተዋል። በሌላ በኩል የጎጃም አርሶ አደር ማምረት አልቻለም። ከብቶች ሳይቀር መሳቀቅ ጀምሯል። ለ120 ቀናት አገዛዙ ዘመቻ ከፍቶ የመነኩሴ እናት ቤት ሳይቀር የጥቃት ኢላማ ሆኗል። በጎጃም ያገዛዙ ተላላኪዎች ቢከፍተው በመግባት እናቶችን እህል አምጡ እያሉ አሰቃይቷል። ስለዚህ ለማህበረሰቡ በመሳቀቅ ይሄ ቦታ ለውጥ ማድረግ ግድ ሆነም። ቦታ ለመቀየር ደግሞ እርቅና ሽምግልናውን እንደ ጥሩ አጋጣሚ ለመጠቀም ሞከርኩ። ይህንን ሳደርግ ለአንድም ወዳጅ ዘመድ የትግል ጓድ አልተናገርኩም። ብናገር ኖሮ ደም መፋሰስ ይኖር ነበርም። ካለምንም ደም መፋሰስ እጃቸው ላይ በመውደቄ በጣም ደስተኛ ነኝ። እኔ ለ11 ዓመታት ያህል እረፍት የለኝም። ግን እረፍት የማይሰጠኝ ትግሉ ሳይሆን የማህበረሰብ የመጨቆን ነው። እኔ ተያዝኩ ተከበብኩኝ ድረሱልኝ ብል እኔ ተያዝኩ ተከበብኩኝ ድረሱልኝ ብል ሳተና ወጣቶች ተኩስ ይከፍቱ ነበርም። ይሄ ደግሞ ከተማ ይረብሻል፣ የሰው ደም በከንቱ ያፈሳል። ይህ እንዳይሆን በራሴ በዝምታ ነገሩን ያዝኩት። በአገዛዞቼ ላይ በመውደቄም ብዙዎች ሳንደርስለት በሚል እየተናደዱ ነው። ነገር ግን መናደድ አያስፈልግም። ደም መፋሰስን አስቁሜም ካረፍኩበት ቦታ መያዜ ለእኔ እረፍት ሰጥቶኛል። አሁን እግሮቼ ከመንቀሳቀስ ቢቆጠቡም ትግሉ ይቀጥላል ብለዋል አርበኛ ዘመነ ካሴም። አርበኛ ዘመነ ካሴም ይህንን ጽሑፍ ያጋራው በራሱ ብዕር ለፍትህ መጽሔት ነው። በተያያዘ መረጃ ያገዛዙ ሚዲያዎች ከአርበኛ ዘመነ ካሴ እጅ 540 ሺህ ብር ተያዘ ያሉ ገንዘብ ለቤተ ክርስቲያን እንዲመለስ ተወስኗል። ገንዘቡ የጽዋ ማህበር ነው። የባህር ዳር ወጣቶች ያጠራቀሙትን ገንዘብ ሰብሮ በመውሰድ የዘመነ ካሴ ገንዘብ ተገኘ ብሎም ሚዲያዎች መዘገባቸውም ይታወሳል። ገንዘቡ የጽዋ ማህበሩ ሲሆን ወጣቶችም ሄደው አመልክተዋል። ፖሊስም ገንዘቡን ተመላሽ አድርጋለሁ ብሏል።
ገንዘቡ በትክክል ስለመመለሱ ሀናን ባረጋግጥም አንዳንድ የመረጃ ምንጮች ግን ገንዘቡ ለጽዋ ማህበሩ ተመላሽ ሆኗል ብለዋል። በውሸት የአርበኛ ዘመነ ካሴን ስም ለማጥፋት ገንዘብ ተገኘ ብሎ የዘጋው ሚዲያዎች ተሳቋል። ውሸት መቼም በእውነት አትሸነፍም። መረጃ እንዳይወጡና ስለ ዘመነ አያያዝ እውነቱን ያወጣሉ ተብሎም የተገመቱ ወጣቶች ታስሮ የነበሩ ሲሆን ሁሉም በትላንትናው ዕለት ተፈቷል። ሀናን እንዳጣራው ራሱ አርበኛ ዘመነ ካሴ ለፍትህ መጽሔት እንደገለጸው ከአርበኛ ዘመነ ካሴ እጅ የተገኙ ገንዘብ 10,700 ብር፣ ሁለት ስልኮችና አንድ power bank ብቻ ነው። ከአርበኛ ዘመነ ካሴ እጅ ጥይትም ሽጉጥም አልተያዘም። የጸሎት መጽሐፍ አብሮ ተይዟል። አርበኛ ዘመነ ካሴም ይህንን ያደረገው አንድም አመጣጤም ሽምግልናን መሰረት አድርጌም ቦታ ለመቀየር ስለሆነም መታጀብ መጠኮስ ለባህር ዳር ከተማ ለደጋፊና በአጠቃላይ ለሕዝቤ ጥሩ አልነበረም። ይሄ ሆኖ እያለ ግን አገዛዙ አጉል ፉከራውም የውሸት መረጃው ስም ማጥፋቱም የሚጠቅም እንጂ የማይጠቅም አይደለም። እኔ ለ11 ዓመታት የቀጥታ ትግል ውስጥ ቆይቻለሁ። በዚህ ሂደት ውስጥ ማንም እጄን አልጨበጠም። አሁንም ማንም ተታኩሶ አልያዘኝም። ተኩስ ውጤት የማያመጣና የበለጠ ቀውስ የማመጣ ከሆነ መጥፎ ነው። እኔ ጥሩን መንገድ መርጫለሁ ብሏል አርበኛ ዘመነ ካሴም። የአርበኛ ዘመነ ካሴ የጊዜ ቀጠሮም ሰኞ መስከረም 23 ባህር ዳር ሆኗል። ይህንን ቀጠሮ ለመታደም ከአሜሪካና ከአውሮፓም ወደ 50 የአርበኛ ዘመነ ካሴ ደጋፊዎች ሲመጡም ከመላው የአማራ ክልል ደግሞ ወጣቶች እየገቡ ይገኛሉ። ሆኖም አገዛዙም ወደ ባህር ዳር አትገቡም በማለት በየአካባቢው ኬላ ጥሎም ወጣቶችን መከልከል ጀምሯል። ወጣቱን የዘመነ ካሴ ደጋፊ በማለት ማሰር፣ መደብደብ፣ መፈረጅን ብሎ ይዟል። ነገር ግን ይሄ ጉዳይ የበለጠ ወጣቱን ያበሳጨው በአገዛዙ ላይ ጥላቻ ያደርስበት ካልሆነም ወጣቱን አያንበረክክም። የሕግ ባለሙያዎች አርበኛ ዘመነ ካሴ ከተከሰሰበት የወንጀል ፍሬ ነገር አንጻር ሰኞ ይፈታ እያሉ ነው። ነገር ግን አገዛዙም በጊዜ ቀጠሮና ተደራራቢ ወንጀሎችን በማደራረብ በስር ላይ እንዲቆይ ሊሞክር ይችላል ተብሏል። ይሄ ግን ለአገዛዙ አደገኛ ሊሆን ይችላል የሚሉም አሉም። አሁን ወጣቱ የተረጋጋም መንግስት አርበኛ ዘመነ ካሴ ጉዳዩ የሚታየው ባህር ዳር በአማራ ክልል የፍትህ ተቋማት ነው በመባሉ ነው። አገዛዙ ሴራውን ካወሳሰበ ግን የበለጠ ነገሩ ክረት ሊያመጣ ይችላል ተብሏል። ፋኖም አርበኛ ዘመነ ካሴም በፍጥነትና በአስቸኳይ ይፈታ እያለ ነው። አርበኛ ዘመነ ካሴ ንጹሐንን አልጨፈጨፈም፣ ህወሓት ደብረ ታቦር ደረሰ ሲባል እንደ ብአዴን ገንዘብ አልዘረፈም፣ መሰረተ ልማት አላወደመም። አርበኛ ዘመነ ካሴ ያለው ወጣቱ ተደራጅተህ ደህንነትን ጠብቅ ነው ያለው። አማራ ተደራጅተህ ነክተህ ስለተከበብክ ራስህን አድን ማለት በምንም መመዘኛ ወንጀል አይሆንም። ብዙዎችም አርበኛ ዘመነ ካሴ ይፈታ የሚሉትም ከዚህ መሰረታዊ ሀቅ በመነሳት ነው። አገዛዙ ዘመነ ካሴ ኬላ ያስተጓጉላል፣ ኬላ ይዘጋል ብሎ መክሰሱ አሳፋሪ ሆኗልም። የኦሮሚያ ክልል የጸጥታ ኃይሎች በተደጋጋሚ ኬላ በመዝጋት ህዝብ እያሰቃዩ አዲስ አበባ እናስገባም እያሉ መሆኑም ይታወቃል። የአማራ ክልል መታወቂያ ኬላ እያዘጋም አዲስ አበባ ማስገባት አልቻለም። ይህ ሁሉ ሲሆን ብአዴናዊ ብልጽግና ዝምታን መርጦም አርበኛ ዘመነ ካሴም ኬላ ይዘጋል ብሎ ከሷል። አርበኛ ዘመነ ካሴም ከደብረ ብርሃን አዲስ አበባ ወይስ ከጎጃም አዲስ አበባ ነው ኬላ የዘጋው ሲባል ምላሽ የለም። ብአዴንና አጫፋሪዎቹ ሁሌም በራሳቸው ወገን ላይ ይዘምታሉ። በአርበኛ ዘመነ ካሴ ላይም የሆነው ይሄ ነው። በትላንትናው ዕለት ከደብረ ብርሃን አዲስ አበባ መስመር በመዘጋቱ ለሕክምና መድረስ የሚገባት አንዲት እናት አዲስ አበባ እንዳትገባ በመከልከሏ ሕይወቷ እንዳለፈ እየተነገረ ነው። የኢትዮጵያ ሰብአዊ መብት ጉባኤም ጉዳዩ አሳሳቢ ደረጃ ላይ መድረሱንና መንገደኞችም እየተጉላሉ እንደሆነ አረጋግጧል። እና ታዲያ ይህንን ያደረገውን አካል ትቶ አርበኛ ዘመነ ካሴን ኬላ እየዘጋ ነው ብሎ መክሰስ ጤነኝነትን ያሳያል ወይ የሚል ጥያቄ ሲነሳ መልሱ ቀላል ነው። አማራ ተከቧል ብሎም ቀድሞ የተናገረውን ጀግናው ጀነራል አሳምነው ጽጌን የበላ የብአዴን ፖለቲካም ጀግናው ዘመነ ካሴን አይበላም የሚሉ ድምፆች እየተሰሙ ነው። አማራ መሪ እንዳይኖረው እንዲበታተን በመፈረጅና በማሰር አማራን ለጠላት ማመቻቸት በቃ ሊባል ይገባል እያሉ ነው ወጣቶች። ከግንቦት ጀምሮ አርበኛ ዘመነ ካሴ ላይ ሁለት ክፍለ ጦር ከማዝመት ህወሓትን ለመበከት ዝግጅት ቢደረግ ኖሮ ዛሬ አድርቃይ፣ አበርገሌ፣ ራያ ቆቦም በጠላት እጅ አይወድቁም ነበረም። ህወሓት በመልሶ ማጥቃት አበርገሌን በከፊል፣ አድርቃይን በከፊል፣ ራያ ቆቦን ሙሉ በሙሉ ተቆጣጥሯል። ይህ እንዳይሆን ወገን በወገኑ ላይ ከሚዘምት ዋነኛ ጠላቱን መለየት በተገባ ነበረም። ጀነራል ተፈራ ማሞም በአንድ ወቅት አማራ መሪ የለው ብትን ህዝብ የሆነው በአድርባይ መሪዎች ስለተወከለ ነው ብሎ ነበረም። ጦርነት በአራቱም አቅጣጫ ተስፋፍቶ እያለ እንኳ ብአዴን አርበኛ ዘመነ ካሴንና ካፕቴን ማስረሻን ለመያዝ እየዘመተ ነው ሲሉ ጀነራሉ ነገሩን ያስታውሳል። ዛሬ ሲሳደዱ የነበሩም የምስራቅ አማራ ፋኖች መስዋዕትነት እየከፈሉ ነው። የበላጎ ምሽግን ሰብሯል። በዚህም ድሉ አመርቂ ቢሆንም መስዋዕትነት ተከፍሏል። ሲያሳድዳቸው የነበረ የብልጽግና ካድሬ ግን እንኳን መስዋዕትነት ሊከፍል ሆቴል ላይ መሽጎም ህዝብ የሚያዋጣውን በግ እያረደም አረቂኑን ይጠጣል። ኢትዮጵያንም አማራንም የገጠመው እንዲህ አይነት ጣጣ ነው። ይህንን የተረዱ ባዊ ብሔረሰብ አስተዳደር የጃዊ ወረዳ ሚሊሻዎችም መጀመሪያ አርበኛ ዘመነ ካሴ ይፈታና ወደ ግንባር እንሂድ ብሏል። የሚታመን መሪም አርበኛ ዘመነ ካሴ ማለት የጀመሩት ፋኖች ብቻ አይደሉም። ሚሊሻዎችም አርበኛ ዘመነ ካሴ የሚታመን መሪ ነው እያሉ ነው። የጃዊ ወረዳ ሚሊሻዎችም ወደ ግንባር ለመሄድ በቀድሞ ሁኔታም ዘመነ ይፈታ ስለማለታቸው እየተዘገበ ነው። አማራ የሚታመነው የነቃና የተሻለ መሪ ይፈልጋል። ለዚህ ደግሞ አርበኛ ዘመነ ካሴም የተሻለ ሆኖ ተገኝቷል። ጀግና አሳዳጁ መንግስት ደግሞ ይሄው በአርበኛ ዘመነ ካሴ ላይ ከዘመተ ቆየም።